በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ አቡነ ተክለ ሃይማኖት በደብረ ሊባኖስ ገዳም 8ኛ ክፍል ምዕራፍ 30። አባታችን ተክለ ሃይማኖትም ይህን ሰምቶ መንፈሳዊ ቅናት ልቦናውን አወከችው፣ አነሳሳችው። መታገስ ቢሳነው ፈጥኖ ተነስቶ ሲሄድ ቸይ የምትባል ወንዝ ተሻግሮ ከተታ አውራጃ ደረሰ። የዚያችም ሀገር ሰዎች እንደነገሩት እንደ እንስሳ ሆነው አገኛቸው። እግዚአብሔርንም አያውቁትም ነበር። እርሱም ይህን ክፉ የተናቀ ስራ ሲሰሩ አይቶ የጌታችን የኢየሱስ ክርስቶስን ነገር ይነግራቸው፣ ይገስጻቸው፣ ያስተምራቸው ጀመር። የሀገሩም ሰዎች የክርስቶስን ስም ሲያስተምር ሰምተው በጠላትነት ተነሱበት፣ እንደ አንበሳ ሊውጡት ወደዱ። እርሱ ግን ታግሶ በልበ ሰፊነትና በታጋሽነት እያለዘበ አስተማራቸው። ያለ እውቀት እንደሰሩት ያውቃልና። ምን ታመልካላችሁ አላቸው። የምናመልከው የምንሰግድለት ታላቅ ዛፍ አለ አሉት። በሰገዳችሁለት ጊዜ ምን ይመልስላችኋል አላቸው። እኔ የፈጠርኳችሁ ፈጣሪያችሁ እኔ ነኝ ብሎ ከዛፉ ላይ ቃል ይነግረናል። ስለዚህ ነገር እኛም እንድንሰግድለታለን፣ የወደደውን እንሰዋለታለን አሉት። አባታችን ተክለ ሃይማኖትም እሰግድለት ዘንድ እኔን ከእናንተ ጋር ውሰዱኝ አላቸው። እሺ ነገ እንወስድሃለን ብለው በነጋው ለጣዖታቸው የሚሰግድ መስሏቸው አባታችን ተክለ ሃይማኖትን ከእነርሱ ጋር ወሰዱት። ከዛፉ ዘንድ በደረሱ ጊዜ እናንተ የዚህች ሀገር ሰዎች ከእኔ ስራ ልዩ የሚሆን ምን አመጣችሁብኝ? ይኸውም በመካከላችሁ የሚሄድ ተክለ ሃይማኖት ነው እያለ በላይዋ ላይ ያደረ ሰይጣን ጮኸ። ፈጣሪያችን ስለጠላ ከሩቅ አይቶ አንተን ወደ እኔ አታምጡብኝ እያለ ይጮሃል። ዘወትር እንደዚሁ ኃጢአት ያለበትን እያወቀ ወደሱ ሊመጣ አይወድም። አንተም ሄደን እስክንለምነው ድረስ ከዚህ ቆይ፣ ከለመነውም በኋላ ትመጣለህ አሉት። ክቡር አባታችን ተክለ ሃይማኖትም የሚጠላው እኔን አይደለም፣ ጌትነቱ በእኔ ይገለጥ ዘንድ ልሰግድለት በመጣው ጊዜ ደስ ባለው ነበር እንጂ እኔ ከሩቅ ሀገር መጥቻለሁና፣ ነገር ግን ከእናንተ የሚጠላው ሰው እንዳለ ፈልጉ አላቸው። ከዚህ በኋላ ወደ ዛፉ በቀረቡ ጊዜ ይህ ከመካከላችሁ ያለ ከእኔ ስራ ልዩ የሚሆን ሰው አታምጡብኝ አላልኳችሁም ነበርን? እያለ ዳግመኛ ጮኸ። የሀገሩም ሰዎች በሀገራችን በዚህ ስም የሚጠራ የለም፣ ተክለ ሃይማኖት አንተ ነህን? ስምህም እንግዳ ነው፣ ከሆነ ጀምሮ እንደዚህ ያለ ስም አልሰማንም፣ ፈጣሪያችን እንዳይቆጣን ቆይ አትምጣ አሉት። ይህን ብለው ብፁዕ አባታችን ተክለ ሃይማኖትን 3 ምዕራፍ ያህል ጎዳና ሲቀር ትተውት ሊሰግዱ ወደ ዛፉ ሄዱ። ክቡር አባታችን ተክለ ሃይማኖትም የተናቀ ስራቸውን አይቶ ፊቱን ወደ ምስራቅ መልሶ ወደ ፈጣሪው አመለከተ። አቤቱ በፍጥረት ላይ የሚሰራው የሰይጣንን ተንኮል ተመልከት፣ ስነ ፍጥረትህን ያጠፋ ዘንድ ይህንን ተከራካሪያችንን ለምን አሰለጠንከው? ይህን ትዕቢተኛ ሰይጣን በእኔ እጅ ታዋርደው ዘንድ አቤቱ ለምንሃለው። በስራ ሁሉ ይረዳሃል ብለህ እንደነገርከኝ ዛሬ የሚረዳኝ ዘንድ ፈቃድህን የሚፈጽም ቅዱስ ሚካኤልን ላክልኝ። ያስታቸው የነበረ ይህንን ሰይጣን በሕዝብ ሁሉ ፊት ኀፍረቱ እስኪገለጥ ድረስ ከዚች ከዛፍ ላይ እንዳይሄድ አድርገው እያለ ጸለየ። ይህችም ዛፍ ከስሯ ተነቅላ ወደ እኔ ትምጣ። የሰናፍጭ ቅንጣት ያህል ሃይማኖት ቢኖራችሁ ይህንን ዛፍ ከስርሽ ተነቅለሽ ከባህር ተተካይ ትሏታላችሁ እንዳላችሁም ይደረግላችኋል ብለህ ተናግረሃልና። ጌታዬ ኢየሱስ ክርስቶስ ሆይ ሃይማኖቴም ምግባሬም አንተ ነህ። ዛሬ በተሰበሰቡ ሰዎች ፊት የስራዬን ጽናት የሃይማኖቴን ደግነት ግለጥ እያለ ይጸልይ ጀመር። ጸሎቱንም ከጨረሰ በኋላ ወደ ዛፉ ተመልሶ ሰይጣን ባንቺ አድሮ እየተናገረ ሕዝቡን የሚያስትብሽ አንቺ ዛፍ እኔ በምሰግድለት በኢየሱስ ክርስቶስ ስም አዝሻለሁ። ሰዎቹ ሁሉ የፈጣሪን ኃይል ያዩ ዘንድ ከስርሽ ተነቅለሽ ወደ እኔ ነይ አላት። እነዚህም ሰዎች ለዚህች ዛፍ ሊሰግዱ ወደው ሳለ ዛፊቱ ከስሯ ተነቅላ ነይ ብሎ እንዳዘዛት እርሱ ወዳለችበት ሄደች። እንደ ክረምት ነጎድጓድም የሚያስፈራ ግሩም ሆነ። እሊህም ሰዎች ከግርማዋ የተነሳ ደንግጠው ከእርሷ ፊትና ወዲያና ወዲህ ሸሹ። በስሯም መወናጨፍ እየተመቱ የሞቱም ሰዎች አሉ። የሞቱትም ሰዎች ቁጥራቸው 24 ነው። ዛፊቱ ግን እየፈጠነች አባታችን ተክለ ሃይማኖት ወዳለበት ሄደች። ሰይጣኑም አንተ ክፉ ሰው ከአንተ ወዴት እሸሻለሁ? መላው ጽላልሽ አውራጃን የተውኩልህ አይበቃህምን? ዛሬም ወገኖቼን ልትቀማኝ ከዚህ መጣህ እያለ በዛፏ ላይ ሆኖ ይጮህ ነበር። በዚህች ሀገር የተደረገ ፍርሃትና ግርማ ምን ያህል ነበር? ዛፊቱ እንደ ነጎድጓድ ድምፅ ስትሄድ ከምድር ላይ ደንጊያውን ሁሉ እየጠረገች ወደ እርሷ የቀረቡትን ሰዎች ስትገድል፣ ሰይጣኑም ከአባታችን ከተክለ ሃይማኖት ሊያመልጥ ወዶ እየተጨነቀ ሲያጓጉር ሲያለቅስ፣ ያን ጊዜ ቅዱስ ሚካኤል እንደ መብረቅ እያበራ ከሰማይ ወርዶ ሰይጣኑን አንቆ ያዘው። ወደ ምድር ሊጥለው ወዶ ሳለ ሰይጣኑም ሚካኤል ጊዜ ሳይደርስ እንዳታጠፋኝ ሰማይን በሰቀለ ምድርን በዘረጋ በፈጣሪ እለምንሃለሁ ተወኝ ልሂድ እያለ ይጮህ ጀመር። ሰይጣኑም እንዲህ ሲል ዛፊቱ አባታችን ተክለ ሃይማኖት ወዳለበት ደረሰች። ብፁዕ አባታችንም ዛፊቱን ነይ ተከተይኝ እያለ ተቀድሟት ሄደ። እርሷም እየተከተለችው ሄደች። ቅዱስ ሚካኤል ግን ሰይጣኑን ብዙ መከራ አጸናበት። ሰይጣኑም ከእንግዲህስ ወዲህ ይህ ክፉ ሰው ካለበት አልደርስም፣ ተወኝ ልሂድ እያለ ይጮኻል። እርሱም ተክለ ሃይማኖት ሳይቆም አልተወህም አለው። ሰይጣኑም አንድ ጊዜ ልንገርህ ቁምልኝ እያለ ወደ ተክለ ሃይማኖት ጮኸ። ብፁዕ አባታችንም ፈገግ እያለ ዝም ብሎት ሄደ። ሰይጣኑም እጅግ ተጨነቅኩ፣ በምታመልከው በፈጣሪ እለምንሃለሁ ቁምልኝ እያለ ጮኸ። አባታችን ተክለ ሃይማኖትም ቆመለት። የምትከተለውንም ዛፍ ባለሽበት ቁሚ ስላላት ቀጥ ብላ ቆመች። ሰይጣኑንም እኔ ፈጠርኳችሁ እያልክ ሰውን ለምን ታስታለህ አለው። ሰይጣንም እኔ ሐሰተኛ እንደሆንኩ ለሐሰትም ምንጭ እኔ እንደሆንኩ አታውቅምን? በእኔ ለሚያምኑም ሁሉ እንደለመድኩ ሐሰት እነግረዋለሁ። አሁንም ተወኝ ልሂድ፣ ወደዚች ሀገር ዳግመኛ እንዳልመለስ እምልልሃለሁ። አንተም ካለህበት ቦታ ፈጽሜ አልደርስም አለ። ብፁዕ አባታችን ተክለ ሃይማኖትም አንተ ቀድሞ እንዳሳትካቸው ዛሬም ጉስቁልናህን ያዩ ዘንድ የዚህችን ሀገር ሰዎች እንዲህ በላቸው አለው። ቀድሞ እኔ በሐሰት አስቻችኋለሁና እንግዲህስ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር ለኢየሱስ ክርስቶስ ስገዱ በላቸው አለው። ሰይጣንም እነዚህን ሶስቱን ስም መጥራት አይቻለኝም አለ። ብፁዕ ተክለ ሃይማኖትም የሶስቱንም ስም መጥራት የማይቻልህ ከሆነ እናንተንም እኔንም ለፈጠረ ለሰማይና ለምድር ፈጣሪ ስገዱ ተገዙ በላቸው አለው። እናንተ የዚህች ሀገር ሰዎች ቀድሞ እኔን በመሰላችሁኝ ጊዜ በሐሰት ሳስታችሁ ኖርኩ። እንግዲህስ ሀገራችሁን ትቼላችሁ ሄድኩ። ምድረ በዳ ይሁን፣ ሰማይና ምድርን እኔና እናንተን ለፈጠረ ተገዙ። የኔን ስራ የሚሰራ ግን ከኔ ጋር በገሃነም ይኖራል። ይህን ብሎ ከዚህ ሰው ወዴት እሸሻለሁ እያለ ሰይጣን አለቀሰ። ስንኳንስ ድል ላደርገው ልከራከረው የማይቻለኝ አርበኛ ተነስቶብኛልና። በገሊላ ከተነሱ ከክፉ ሰዎች ከ12ቱ ሐዋርያት ከእነርሱም ቀጥሎ ከተነሱት ከ72ቱ አርድእት አረፍኩ ብዬ ነበር። እነርሱ ከምገዛው ሀገር ከሮሚያ፣ ከግብጽ፣ ከኢየሩሳሌም አስወጥተው ሰደዱኝ። በዚያ ወራት ከእነርሱ ከሸሸው ጀምሮ እስከ ዛሬ ድረስ በሸዋ ከወገኖቼ ጋር መንግስቴን አጽንቼ ስኖር እነሆ ከነዚህ ከክፉዎች አንዱ በእኔ ላይ ተነሳ። ወዮልኝ! ወዴት ማረፊያ አገኛለሁ? በገዳም ነውን? በሀገር ነውን? ማረፊያ አጥቼ በሁሉ ዘንድ ተቸግሬያለሁና እንግዲህስ ሰው ወደማይደርስበት ወደ ምድረ በዳ ሄጄ እቀመጣለሁ። ይህን ባለ ጊዜ የመላእክት አለቃ ቅዱስ ሚካኤል ለቀቀውና ያን ጊዜ እንደ ጢስ ተኖ እንደ ትቢያ በኖ ጠፋ። የተሰበሰቡትም ሕዝብ ይህን ታምራት አይተው ደነገጡ፣ ዛሬ ድንቅ ነገር አይተዋልና። የመላእክት አለቃ ቅዱስ ሚካኤልን ግን አያዩትም ነበር፣ አባታችን ተክለ ሃይማኖት ብቻ ያየው ነበር እንጂ። ቅዱስ ሚካኤልም አባታችን ተክለ ሃይማኖትን በፈጣሪ ኃይል ሁሉን ድል ትነሳለህና በርታ፣ ጽና አለው። ይህንን ብሎ ሰላምታ ሰጥቶት ወደ ሰማይ አረገ። የሀገሩም ሰዎች ወደ ብፁዕ አባታችን ወደ ተክለ ሃይማኖት መጥተው የሕይወት ብርሃን አባታችን ወደሚወደድ ጎዳና ምራን እያሉ ከእግሩ ስር ወደቁ። አባታችን ተክለ ሃይማኖትም ልጆቼ ኑ ተከተሉኝ፣ ምሰሉኝ፣ እናንተን በፈጠረ በእግዚአብሔር እመኑ አላቸው። መላው እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው በአንተ አምላክ እናምናለን አሉ። ሁሉንም በሶስቱ ስም አሳምኖ አጠመቃቸው። ምዕራፍ 31። ከዚህ በኋላ በዛፊቱ መወንጨፍ ወደ ሞቱት ሰዎች ተመለሰና በድናቸው ካለበት ቦታ ቆሞ እንዲህ ብሎ ጸለየ። ጌታ ኢየሱስ ክርስቶስ አልዓዛርን ከሸተተ በኋላ በ4 ቀን ከመቃብር ያስነሳኸው አንተ ነህ። ናይን በምትባል ሀገር የአንዲቱን ድሃ ልጅ ይዘህ ያስነሳኸው አንተ ነህ። ቀድሞም አንተ ነህ፣ ዛሬም አንተ ነህ። ሙታንን የምታስነሳ የኃያላን ፈጣሪ ሁሉንም ትችላለህ እንጂ የሚሳንህ የለም። መግደልንም ማዳንንም ትችላለህና እነዚህን ሙታን ይነሱ ዘንድ ከሰማይ የቸርነትን ዝናብ ላክ እያለ ለመነ። እንዲህ እያለ ሲጸልይ ጸሎቱን ሳይጨርስ እንደ ዝናብ ካፊያ በበድናቸው ላይ ከሰማይ ጠል ወረደ። ካፊያው በነካቸውም ጊዜ ጥፋት ሳያገኛቸው በሕይወተ ሥጋ እንደነበሩ ሆነው ሁሉም ፈጥነው ተነሱ። ከእነርሱም ጋር ቀድመው የሞቱት 15 ሰዎች ከተቀበሩበት ተነስተው ከብፁዕ ተክለ ሃይማኖት እግር ስር ወድቀው እጅ ነሱ። ክቡር አባታችን ተክለ ሃይማኖት ሞተው የተነሱትን ሰዎች የሞታችሁት መቼ ነው አላቸው። ቀድሞ በአብርሃ ወአጽብሃ መንግስት ጊዜ ነው አሉት። ክቡር አባታችንም በክርስቶስ ስም አምናችሁ ተጠምቃችኋልን አላቸው። በዚያ ወራት በክርስቶስ ስም አላመንም ጥምቀትንም አናውቅም አሉት። ምን እያመለካችሁ ኖራችሁ አላቸው። የምንሰግድላት አንድ ዛፍ ነበረች። ፈጣሪያችን ከእርሷ ላይ ሆኖ የፈጠርኳችሁ እኔ ነኝ እያለ ይነግረን ነበር። በዚህ ስራ ሳለን ሞትን። ልቅሶ፣ ጥርስ ማፋጨት ወዳለበትም ወደ ጽኑ ጨለማም ወሰዱን። እርሱም ትሉ የማያንቀላፋ እሳቱ የማይጠፋ ነው። በውስጡ መከራ እየተቀበልን ኖርን። ብፁዕ አባታችንም ስትሰግዱለት የነበረ ፈጣሪያችሁ ለምን አያድናችሁም አላቸው። እንኳን እኛን ሊያድን ለራሱም አያውቅ ከማሳት በቀር ማዳን አይቻለውምና አሉት። ክቡር አባታችንም ዛሬ በምን ምክንያት መጣችሁ አላቸው። በእኛ ላይ ወደ ተቀበሩ ሰዎች በአንተ ልመና ዛሬ ከእግዚአብሔር ዘንድ የይቅርታ ዝናብ ወርዷልና ዝናቡ እኛንም በነካን ጊዜ ከእነርሱ ጋር ከሲኦል ወጣን። ፈጥነንም ተነስተን አሁን እንደምታየን ከፊትህ ቆመናል። ዛሬም የእርሱን ነገር ሊናገሩት የማይቻል ጽኑ መከራ ወዳለበት ዳግመኛ እንዳንመለስ የእግዚአብሔር ወዳጅ አንተን እንለምንሃለን አሉት። ክቡር አባታችን ተክለ ሃይማኖትም ይህን ነገር ሰምቶ ከመከራው ጽናት የተነሳ አደነቀ። ወደ ሕዝቡ ተመልሶም ይህን ድንቅ ነገር ተመልከቱ አላቸው። እኔ ብነግራችሁ ባላመናችሁም ነበር። እነሆ ፈጣሪያችሁ ራሱንም ሰውንም ማዳን እንዳይቻለው ታወቀ። እንግዲህስ ምን ትላላችሁ አላቸው። ዳግመኛም ከሙታን ተለይተው የተነሱት 24ቱን ሰዎች እናንተስ ወዴት ነበራችሁ አላቸው። አጋንንት ነፍሳችንን ከስጋችን ለይተው ፈጣሪያቸውን የካዱ እነዚህን ሰዎች ዘላለም ወደማይጠፋ እሳት ይውሰዷቸው እያሉ እያዳፉ ወሰዱን። ወደ እሳት ሊጨምሩን ሲወስዱን አንተ በእሳት ሰረገላ ተቀምጠህ መጥተህ ስለኛ አጋንንትን ተጣላሃቸው። ስትጣላቸውም የመላእክት አለቃ ቅዱስ ሚካኤል መጥቶ እነዚህን ነፍሳት ለዚህ ሰው ስጡ አላቸው። ቃሉን በሰሙም ጊዜ ተውንና አንተ ወሰድከን፣ እኛም እንደምታይን እነሆ ከፊትህ እንገኛለን። ብፁዕ አባታችን ተክለ ሃይማኖትም ይህንን ነገር ሌላ ሰው ቢነግራችሁ ባላመናችሁ ነበር። እነሆ አያችሁ፣ ሰማችሁ፣ ዛሬ ምን ትላላችሁ አላቸው። ክቡር አባታችን አንተ ከዚህ መከራ የምንድንበትን ንገረን ባሉት ጊዜ አባታችንም የዘላለም ሕይወት ታገኙ ዘንድ በእግዚአብሔር አብ በባህሪ ልጁ በክርስቶስ ስም አምናችሁ ተጠመቁ አላቸው። ከተሰበሰቡት ሰዎች ጋራ ሁሉም አንድ ሆነው በአንተ አምላክ አምነናል፣ ተነስተህ አጥምቀን አሉት። ብፁዕ አባታችንም ተነስቶ በአካል ሶስት በሕልውና አንድ በሚሆኑ በሶስቱም ስም አጠመቃቸው። ቀድሞ ከሞቱ ሰዎች ተለይተው ተነስተው በዚያች ቀን የተጠመቁ ሰዎች 12335 ናቸው። ብፁዕ አባታችን ተክለ ሃይማኖት በዚያች ቀን እስከ 9 ሰዓት ድረስ ሲያጠምቁ አለ። ከዚህ በኋላ ቀድሶ ቅዱስ ሥጋውን ክቡር ደሙን አቀበላቸው። ቅዱስ ሥጋውን ክቡር ደሙን ካቀበላቸውም በኋላ እነዚህ 15ቱን ሰዎች ጠርቶ እናንተስ የተነሳችሁት ሰው ሁሉ የፈጣሪን ኃይል ያይ ዘንድ ለምስክርነት ነውና እስከ ትንሣኤ ዘጉባኤ ድረስ ሂዱ ረፉ አላቸው። እነዚህም ሰዎች ክቡር አባታችንን ዳግመኛ ወደዚያ ወደ መከራ ቦታ እንዳትሰደን እንለምንሃለን እያሉ ከአባታችን እግር ስር ወድቀው አለቀሱ። አባታችን ተክለ ሃይማኖትም እንግዲህ ወደ በጎ እረፍት ነው እንጂ ዳግመኛ ወደ መከራ ቦታ አትሄዱም፣ አታልቅሱ፣ ሂዱ፣ በክርስቶስ አምኖ የተጠመቀ ሁሉ ይድናልና ያላመነ ሰው ግን ይጎዳል። ስጋውን ደሙን የተቀበለ ሰው የዘላለም ሕይወት ያገኛል አላቸው። ይህንን ባላቸው ጊዜ ፈጥነው ሞቱና አባታችን ገንዞ ቀበራቸው። አባታችንም እንደነገራቸው የዘላለም ሕይወት አገኙ። ምዕራፍ 32። ያን ጊዜ ወደ ክቡር አባታችን ወደ ተክለ ሃይማኖት ብዙ ሰዎች ወንዱም ሴቱም ሽማግሌዎችም ሕፃናቱም ቦታ እስከሚጠባቸው ድረስ ተሰብስበው መጡ። በከበረ በባለሟሉ እጅ እግዚአብሔር ያደረገውን ተአምራት ሰምተው ነበርና እኛም አንተ በምታመልከው አምላክ አምነናል አሉት። ክቡር አባታችን ተክለ ሃይማኖትም እነዚህን ሰዎች ለእግዚአብሔር መገዛታቸውን አይቶ የስሙን ማመን በልቦናቸው ያሳደረባቸው እግዚአብሔርን አመሰገነ። ተነስቶም ምዕጸት ወደምትባል ወረደ። ውሃውን ባርኮ በአብ በወልድ በመንፈስ ቅዱስ ስም አጠመቃቸው። በዚያች ቀን 603,049 ሰዎች ተጠመቁ። ስለዚህም በከተታ አውራጃ ታላቅ ድህነት ተደረገ። መንፈስ ቅዱስ በነጭ ርግብ አምሳል ወርዶ በላያቸው አርፎባቸዋልና። ሕዝቡም አላዩትም። ክቡር አባታችን ተክለ ሃይማኖት ግን ያየዋል። በዚህች ቀን የተጠመቁ ሰዎች ሁሉ ፊታቸው ብሩህ ሆነ፣ በመንፈስ ቅዱስ ብርሃንነት ፊታቸው ብሩህ ሆኖ አንጸባርቋልና። ከውሃውም ከወጡ በኋላ አባታችን ከአደባባይ ቆሞ እግዚአብሔር ሰማይና ምድርን እንደፈጠረ በሰማይ ያሉ ፀሐይ፣ ጨረቃ፣ ከዋክብትን በምድር ያሉ እንስሳት አራዊትንም አዳምን በእርሱ አምሳል እንደፈጠረው ዕፀ በለስንም በመብላቱ በወንጀለኛነት ከገነት እንደወጣ እያስረዳ ያስተምራቸው ጀመር። ብፁዕ አባታችን ተክለ ሃይማኖትም እንዲህ አላቸው። ከዚህ ሁሉ በኋላ የአዳም ልጆች ኃጢአት አብዝተው ሰሩ። በጥፋት ውሃ አጠፋቸው። ከጥፋቱም ውሃ 8 ሰዎች አዳነ። ለእነዚህም ወገኖች ኦሪትን መጽሐፍተ ነቢያትን ሰጠ። እነርሱ ግን አልጠበቋቸውም። በምንም በምን መዳን የማይቻል ቢሆን እርሱ አምላክ ከሰማይ ሰማይ ወረደ። ከድንግል ከክብርት እመቤታችን ያለ ዘርአ ብእሲ ተወለደ። በ30 ዘመን በዮርዳኖስ ውሃ በዮሐንስ እጅ ተጠመቀ። ከዚያም ወጥቶ ወደ ቆሮንቶስ ገዳም ገባ። 40 ቀንና 40 ሌሊትም ጾመ። የሰውነትን ስራ ሁሉ ከጨረሰ በኋላ የጳንጦስ ሰው ጲላጦስ በተሾመበት ወራት ተሰቀለ። መከራውን ሁሉ ተቀብሎ ሞተ። በሲኦል ላሉ ነፍሳት በአካለ ነፍስ ወርዶ ግዕዛንን ነጻነት ሰበከላቸው። የዲያብሎስን ቁራኝነት አጥፍቶ በሶስተኛው ቀን ተነሳ። በተነሳ በ40 ቀን በክብር በይባቤ መላእክት አረገ። ባረገ በ10ኛውም ቀን ዛሬ እናንተ የከበራችሁበት መንፈስ ቅዱስን ወደዚህ ዓለም ላከላቸው። የተሰበሰቡትም ሰዎች ከብፁዕ አባታችን ከተክለ ሃይማኖት ቃል ይህን ሰምተው ውሃን ጠጥተው ቅቤን በልተው ደስ እንደሚያሰኝ ከአካል እንዲዋሃድ ነገሩ ደስ አሰኛቸው። ፈጽሞም ተረዱ። የሕይወት ብርሃን አንተን ለሰጠን እግዚአብሔር ክብር ምስጋና ይግባው እያሉ ከአባታችን እግር ስር ወድቀው እጅ ነሱ። እርሱም የክርስቶስን ቅዱስ ሥጋውን ክቡር ደሙን አቀበላቸው። ምዕራፍ 33። ሀገረ ገዢው የሚሆን ጸሐፊ ትእዛዙ ስሙ ድራሰግድ የሚባል ሰው ክቡር አባታችን ተክለ ሃይማኖት ያደረገውን ይህን ታምራት ሰምቶ ፈጽሞ ተቆጣ። ለዚች ለዛፍ ከሚሰግዱ ሰዎች በቀን በቀን 300 ወቄት ብር ይቀበል ነበርና በዚች በዛፍ ጥፋት ሀገረ ገዢው በአንተ ተቆጥቷል ብለው ለክቡር አባታችን ለተክለ ሃይማኖት ነገሩት። ክቡር አባታችንም ይህን ሰምቶ ምሳር መጥረቢያ ገጀሞ ይዛችሁ ኑ ተከተሉኝ ብሎ ምዕመናንን ስላዘዛቸው እሺ በጅ አሉት። አባታችንም ወጥቶ ዛፊት ወዳለችበት ከፊት ከፊታቸው ሄደ። ከእርሷ ዘንድ በደረሰ ጊዜ ቀድሞ እንዳዘዛት ቆማ አገኛት። እርሱም ሰውን ሁሉ የምታስች አንቺ ዛፍ ውደቂ ቢላት ፈጥና ወደቀች። ምዕመናንን ለቤተ ክርስቲያን ስራ ትሆነን ዘንድ ፍለጧት ብሎ አዘዛቸው። ሲፈልጡም ሀገረ ገዡ በመገረም መጣና አባታችንን ሀገሬን የምታጠፋ አንተ ነህ አለው። አባታችንም ሀገርህን የማጠፋት አይደለም፣ እግዚአብሔር በእኔ በባሪያው እጅ ከጥፋት አዳናት እንጂ። ሀገረ ገዡም ሀገሬን የምታጠፋው ካልሆንክ የንጉሱን ግብር ታስቀር ዘንድ ይህችን ዛፍ ማስቆረጥ ማን አሰናበተ? ግብር እቀበልበት ነበርና። ሕዝቡ ግን እንጨቱን መፍለጥ አልተውም። ሀገረ ገዡም እንደ አንበሳ እየጮኸ አባታችንን ሊጣላው ወዶ ሳለ አንዲት የእንጨት ጥራቢ በራ ሄዳ ቀኝ ዓይኑን ወጋችውና ከተቀመጠበት ፈጥኖ ወደቀ። ከደዌው ጽናት የተነሳ እንደ ሪያ አእምሮን አጣ። ፈጣሪ ወደሚለው ሰይጣን እየጮኸ ጌታዬ ማደሪያህን አጥፉ ብዬ አላዘዝኩም፣ እርሷን ሲቆርጡ አላየሁም። የመጣበት የማይታወቅ ክፉ ሰው እርሱ ሊሾም ወዶ ሀገራችንን አጠፋ እንጂ እኔ ምን ላድርግ ጌታዬ ማረኝ እያለ የዓይኑ በሽታ ስለጸናበት በምድር ላይ ተንከባለለ። ከሕመሙ ጽናት የተነሳ በገዛ እጁ ታንቆ ሊሞት ወደደ። ክቡር አባታችን ተክለ ሃይማኖት ግን ዝም ብሎ እንጨቱን ያስፈልጥ ነበር። ሰይጣኑም ከሩቅ ቆሞ ሀገረ ገዡን ጠርቶ ድር አሰግድ እንግዲህ ይህችን ሀገር ለዚህ ሰው ተውኩለት አለው። ልከራከረው አይቻለኝም በርትቶብኛልና ከእርሱ ያገኘኝን መከራ ምን እነግርሃለሁ? ከእርሱም እጅ ላድንህ አይቻለኝም፣ እኔም ራሴን ከእርሱ ማዳን አልተቻለኝም። ዛሬስ እውነተኛ ነገር እነግርሃለሁ፣ ከወገኖች ጋር እስከ ልጅ ልጅ ተገዛለት፣ እኔንስ እንግዲህ ወዲህ ዳግመኛ አታየኝም። ይህን ብሎ ሰይጣን እንደ ጢስ ተኖ ጠፋ። ሕዝቡም ሁሉ ይህን ሰምተው ደነገጡ። ይህም ሀገረ ገዢ ሕዝቡን እንዲህ አላቸው፣ እኔስ በዚህ ሰው አምላክ አምናለሁ፣ እንግዲህ በምን አመካኛለሁ? እናንተም እርሱን ስለደፈርኩ ቸል እንዳይለኝ በእኔም ከተፈረደ ከዚህ መከራ ያድነኝ ዘንድ ስለ እኔ ለምኑልኝ አላቸው። ሕዝቡም ክቡር አባታችን ተክለ ሃይማኖትን እግዚአብሔር ያከበረህ አንተ ይቅር ባይ ነህና ይህንን ሰው ይቅር ብለህ ከደዌው አድነው እያሉ ከእግሩ ስር ወድቀው ማለዱት። ክቡር አባታችንም ተመልሶ በፍጹም ልቡናው በእግዚአብሔር ካላመነ ከደዌው አይድንም አላቸው። ድር አሰግድም አድነኝ እንጂ በፈጣሪ አምናለሁ አለው። እስኪ እንኪያስ ወደ እኔ ና አለው። ድር አሰግድም ወደ አባታችን መጥቶ የእግዚአብሔር ባለሟል ተክለ ሃይማኖት ከበሽታ ያድነኝ በፈጣሪ አምናለሁ እያለ ጮሆ ተናገረ። ክቡር አባታችንም በእጁ ዓይኖቹ እንዳሰሰውና ፈጥኖ ዳነ። ድር አሰግድም ከክቡር አባታችን ከተክለ ሃይማኖት እግር ስር ወድቆ ሰገደና በእውነት ፈጣሪ ሁሉ የሚቻለው ነው አለው። አሁንም አባቴ የምድንበትን ንገረኝ። ክቡር አባታችንም በፍጹም ልቦና በእግዚአብሔር እመን፣ አንተም ቤተሰብህም ትድናላችሁ አለው። በእርሱ ያመነ የዘላለም ሕይወት ያገኛልና። ድር አሰግድም አንተ ይቅር ብለኸኛልና በፍጹም ልቦናዬ አመንኩ አለው። ብፁዕ አባታችንም ፈጽመህ ካመንክስ ተነስተህ ይህችን እንጨት ሰንጥቅ አለውና እንጨት ከሚሰነጥቁት ሰዎች ምሳር ተቀብሎ ብዙ እንጨት ሰነጠቀ። ያተይብር በምትባል በእንዴግን አውራጃ ቤተ ክርስቲያን ሰሩ። ይህችን ዛፍ ለቤተ ክርስቲያኑ ስራ ሁሉ ለበሩም፣ ለመስኮቱም፣ ለጣሪያውም፣ ለግድግዳውም፣ ለምሰሶውም በቃች። ክቡር አባታችን ተክለ ሃይማኖትም ተነስቶ ድር አሰግድን ሚስቱንም ልጆቹንም ቤተሰቡንም አጠመቃቸው። ድር አሰግድን በአሚነ ክርስቶስ አለው። ሚስቱን አክሮሲያ አላት። አንዱን ልጁን ሳሙኤል፣ ሁለተኛውን ብንያም፣ ሶስተኛውንም ሀብተ መስቀል አላቸው። በብፁዕ አባታችን ተክለ ሃይማኖት እጅ የተጠመቁ የከተታ ሰዎች ቁጥራቸው 615,387 ነው። ይህን የሚያህሉ የከተታ ሰዎች ብቻ አልነበሩም። የወግዳ፣ የጽጋ፣ የክሳት፣ የስርማ፣ የማህግል፣ የምድሃሬ፣ የፈጠጋር የእነዚህ ሀገር ሰዎች ሁሉ ናቸው እንጂ። ከከተታ ጋር የሚዋሰኑ የብዙ አህጉር ሰዎችም ብፁዕ አባታችን ያደረገውን ተአምራት ሰምተው መጥተው ከድር አሰግድ ጋር አምነው ተጠመቁ። ክቡር አባታችን ተክለ ሃይማኖትም ባሰራት በዚህ ቤተክርስቲያን በመስቀል ስም ታቦት ካስገባ በኋላ ሰራኤ ቄስ ሆኖ ቅዳሴ ገባ። ቅዱስ ሚካኤልና ቅዱስ ገብርኤልም በግራ በቀኝ ሆነው ይራዱት ነበር። ከመላእክትም ወገን ሌሎቹም ይራዱት ጀመር።
መንፈስ ቅዱስም የቅዳሴው ጸሎት እስኪፈጸም ድረስ በነጭ ርግብ አምሳል ወርዶ ከመስዋዕቱ ላይ ተቀመጠ። ከዚህ በኋላ ለሕዝቡ ክቡር ሥጋውንና ደሙን አቀበላቸው። በዚህች ሀገር በዚያች ቀን ፍጹም ደስታ ተደረገ። እስከ ዛሬም ድረስ ሁሉም ሥላሴን በማመን ያጌጡ የተሸለሙ ሆኑ። አባታችን ተክለ ሃይማኖትም በሀገረ ዞረሬ ወዳሉ ካህናት ኑ ብሎ ላከ። ብዙ ምርኮ ከሰይጣን ማርኬ ከምዕመናን ጋር አንድ አድርጌያቸዋለሁና ስለዚህ ነገር እነርሱን ትጠብቁልኝ ዘንድ እጠራችኋለሁ አላቸው። ካህናቱ ይህን ሰምተው ወደ እርሱ ፈጥነው ስለመጡ በዚህች ቤተክርስቲያን እያገለገሉ እንዲኖሩ አደረጋቸው። አባታችን ተክለ ሃይማኖትም በከተታ አውራጃ ወንጌልን እያስተማረ ብዙ ዘመን ኖረ። አጋንንትን እያወጣ ድውያንን እየፈወሰ በቀን 20 20 30 30 እያዳነ ተቀመጠ። በከተታ አውራጃ አባታችን ተክለ ሃይማኖት ከእነርሱ ዘንድ በነበረ ጊዜ ታሞ የተገኘ አልነበረም። የጾም ወራት በደረሰ ጊዜ ይኸውም አብይ ጾም፣ የሐዋርያት ጾም፣ የገና ጾም ነው። ሐዋርያት በሲኖዶስ የሰሯቸው ሌሎች አጽዋማትም ናቸው። በእነዚህ ጊዜ የከብስ ወደምትባል ገዳም ገብቶ ይጾም ነበር። ከሰንበት በስተቀርም ምንም አይቀምስም። በሰንበትም የሚቀምሰው የዱር ቅጠል ነው። ይህ መራራ ነው፣ ይህ ጣፋጭ ነው፣ ይህ ክፉ ነው፣ ይህ ደግ ነው ብሎ ሳይመርጥ ሰውነቱንም ብትወጂ ብዪ ባትወጂ ተይው ይላታል። ውሃ ግን ጾሙ እስኪፈጸም ድረስ አይጠጣም ነበር። የጾሙን ወራት ከፈጸመ በኋላ ወደ ሕዝቡ ተመልሶ ሃይማኖትን ያስተምራቸዋል። በከተታ አውራጃ እንዲህ እያደረገ 3 ዓመት ተቀመጠ። በስራው ሁሉ ወደሚውልበት ወደሚያድርበት የመላእክት አለቃ ቅዱስ ሚካኤል ይመራው ነበር። የሚሰራውንም ነገር ሁሉ ይመክረው ነበር። ሁል ጊዜ ከእርሱ አይለይም። ተገልጾ ነው እንጂ ተሰውሮ አይደለም። ሰይጣንን ድል የነሳ የእግዚአብሔር ወዳጅ የሚሆን የክብሩ አባታችን የተክለ ሃይማኖት ጸሎቱ በረከቱ የመላእክት አለቃ የሚሆን የቅዱስ ሚካኤልም የረዳትነቱ ኃይል ከሁላችን ሕዝበ ክርስቲያን ጋር ይሁን ለዘላለሙ አሜን። ምዕራፍ 34። ይቆየን።